ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ያው ላስቸግራችሁ ነው የመጣሁት። ማንም ዩቲዩብ እንግዲህ YouTuber እንግዲህ የተባለ እንዳለ ታውቃላችሁ፣ የገቢ ምንጭ አድርገውታል፣ የገቢ እንትን አድርገውታል። አታስቁኝና ተቸግሬ ነው ማስቸግራችሁና ይገርማችኋል፣ ቤት ውስጥ አስቀምጬ ብር ዶላር ጠፍቶኛል እና የተቻላችሁ እንደው ያው አሜሪካም ያላችሁ GoFundMe ም ቢሆን ከፍታችሁ እንትን ብትሉኝ ብሬን የሆነ ነገር እኔ የምሰራበት ብር ነው። እውነት በሀቅ የምሰራበት ብር ነው። እኔ እንደኔ ሀቀኛ እዚህ ምድር ላይ የለም። በሀቅ ያገኘኋትን ብር ደግሞ በሀቅ ማግኘት አለብኝ። እውነት ለመናገር እኔ ለእናንተ ስል እንደዚህ ሆኜ እንደዚህ እንደዚህ ሶሪያዎች ናቸው ደግሞ የሰረቁ።
ቀራረቡ ከሶሪያዎች ጋር አመላቸው ነው። ሌቦች ናቸው። ያው የሚያስጠላ ሌቦች ናቸው። አንድ ቤት እየኖራችሁ እንኳን ጫማ ይሰርቃሉ። አንድ ቤት እየኖራችሁ እንኳን ልብስ ይሰርቃሉ። አንድ ቤት እየኖራችሁ ምግባችሁን ይሰርቃሉ ሶሪያዎች።
ሶሪያዎችን እንዳታምኑ፣ ሶሪያዎችን እንዳታምኑ፣ እንዳታምኑ። ሶሪያዎችን በይበልጥ ሶሪያዎች እንደኛው ስደተኛ አይደሉም? እንደኛው አይደል የተሰደዱት? ይኸው ዘርፈውኛል። እኔ እነሱን ነው የምጠራጠረው። ስለዚህ አውሮፓም አሜሪካም ያላችሁ እባካችሁ እንዳታምኑ ሶሪያዎች። ለማንኛውም መጣው። ሰላም ሰላም friend ኦች፣ እንዴት ናችሁ? ዛሬ እንግዲህ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። ያው እንግዲህ የምታውቁት ነው። እንግዲህ ያው እንግዳው እንደዚህ የሚጉረጠረጠው ማለት ነው። Sorry እንግዲህ። ለማንኛውም አሁን አሁን የመጣው ፋሽን YouTuber ኦች እንዳለ ያመጡት እንዳለ ባይሆንም ከብዙ በጥቂቱ እያየንና እያስተዋልን ያለነው ነገር ቢኖር ብዙ ሰዎች subscribe ያደርጉናል። ከዛ በኋላ ካደረጉን በኋላ የሆነ ሂስ ስናጣ፣ የሆነ የምንናገርበት ወይም ደግሞ ወደ ሚዲያው ማምጣት ሲያቅተን አሃ ሽቀላ እየቀዘቀዘ ነው ማለት ነው፣ የሆነ ነገርማ ማድረግ አለብኝ እንልና ቁጭ ብለን ባለፋንበት ምንም ባላልንበት ብር ለመብላት ወይም ደግሞ ለስንት ወገን ለተሰቃዩ ወገኖች መድረስ የሚገባውን ብር በግል ለማስገባት የማንሆነውና ጉድጓድ የማንቆፍረው ነገር የለም ማለት ነው። ስለዚህ በተቻለን አቅም ከእንደዚህ አይነት ነገር መቆጠብ አለብን። እኔ ሊያሾ ባለፈው እንደዛ ስትናገረኝ ምን ስትለኝ ምን ስትለኝ እኔ አልመለስኩላትም ምንም አይነት ነገር። በቃ የቲክቶክ አንድ ደቂቃ ነው በቃ የሰራውላት የነበረው፣ በቃ ከተመ ማለት ነው። ነገር ግን ብዙም ርቀት ባትሄጂ ደስ ይለኛል። ለምን መሰለሽ? እኔ እንደዚህ ማውራት ምናምን ነገር ስለማይመቸኝ ነበረ። ግን እንዲመቸኝ ያደረግሽው ራስሽ እና ራስሽ ነሽ። ብዙ እኔ ሚዲያ ላይ ከመቆየቴ አንጻር አንቺም የት እንደምትገቢ፣ የት እንደምትወጪ፣ ምን እንደምትሰሪ፣ ምን እንደምትሆኚ እኔ ጋር መረጃ በሚገባ አለ ማለት ነው። ሊያ፣ መረጃ እኔ ጋር አለ። ግን ክብርሽን እንድጠብቂ ነበረ። ክብርሽን የምትጠብቂ አይነት ሰው አይደለሽም። ጭራሽ ብለሽ ብለሽ በጦርነት ምክንያት መከራ ውስጥ ባሉ ሶሪያውያን ላይ እጅሽን መጠቆም ማለት ማነሽና አንቺ ኮተታ፣ እውነትም ዝተት ነገር ነሽ። በመድኃኔዓለም ይቅርታ አድርጉልኝ። እኔ ዛሬ ይቅርታ አድርጉልኝ። ዛሬ ለዛሬ ብቻ ታገሱኝ። እንደው ከአፍ የሆነ ነገር እንኳን ቢያመልጠኝ ለዛሬ ብቻ ታገሱኝ። እሺ፣ ለምን መሰላችሁ? ብዙ ጊዜ ያልበላውን የሚያክሰው አይመቸኝም፣ ውስጤም አይደለም፣ በጣም አይመቸኝም ባጭሩ ማለት ነው። ያልበላውን የሚያክሰው ማለት ነው። በባለፈው ካስተዋላችሁ ከአንድም ሁለት ቪዲዮ ዩቲዩብ ላይ ሰራችብኝ። እኔ ግን አንድም ቪዲዮ ዩቲዩብ ላይ አልሰራሁላትም፣ ወላ ፌስቡክ ላይም አልሰራሁላትም። ቲክቶክ ማስጠንቀቂያ ነው የሰጠሁት። Please ተረጋጊ ረፊ ነው ያልኳት የነበረው። ግን እቺ ልጅ እንዴት ነው ራሷን እየቆለለች አረብ ሀገር በነበረችበት ሰዓት እናውቃታለን። ከበፊትም አብረን ነበርን፣ ታውቀዋለች ማለት ሚዲያው ላይ ማለት ነው። አሁንም ያለችበትን አውቀዋለሁ በሚገባ፣ information ኑ ሁሉ ነገር አለኝ፣ ያለሽበት ደረጃ ምን እንደምትሰሪ ማለት ነው። እሱን በነቂስ በነቂስ አውጥተን እንነጋገራለን፣ እንወያያለን። ማንም ሚዲያ ላይ መጥቶ እንዲሸውደን ወይም ደግሞ እንድንሸወድ እንድትሸወዱ አልፈልግም። እኔ ጋር ስትመጡ እውነት እውነቷን ነው የምንነጋገረው ማለት ነው። ከዛ ውጪ የጥላቻ መንፈስ የምን መንፈስ እኔ ጋር አይሰራም ማለት ነው። ምንም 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 አይሰራም ማለት ነው። ስለዚህ ሊያ እንግዲህ ሶሪያዎችን ናቸው ሌቦች ብላ ስታወራ የነበረው፣ እንዲሁም ደግሞ ዶላር ጠፍቶኛል ምናምን ብላ ነበረ። እንግዲህ ሀረግ ታውቂያታለሽ መቼም፣ ሀረግ የጥንቷ የጠዋቷ ጓደኛሽ ናት። ሀረግ እንዲህ ብላሽ ነበር።
በጣም የምታምረው የዱባይ ምርት ናት። በጣም ማለት ነው። ሰው ያለውን ነው የሚሰጠው። እቺ ራሱ በጣም ነው የምታምረው። ያለ እንዲች ይዘሽ አንቺ እንደዚህ አይነት ቦርሶችን ነው የምትሸጪው አይደል እንዴ? ስለዚህ ስለተጎዳሽብኝ እኮ ነው ሊያ፣ ተጎድተሽብኛል የኔ እናት፣ አይዞሽ። ስለዚህ ይህንን ያለኝን ቦርሳ ልሰጥሽ ነው ላንቺ። ወይ ጓደኛዬ፣ ወይ ጓደኛዬ፣ አብረን በልተናል፣ አብረን ጠጥተናል፣ አብረን ተጫውተናል። በቃ ብዙ ብዙ ነገር የብዙ ነገር ጓደኛዬ ነሽ። ወይ ዮኒ ማኛ ሊሆን ይችላል እኮ አይታወቅም። ዮኒ ማኛ ሊሆን ይችላል። ግን ሊያ እስከዛ ድረስ አንድ አመት ስኖሪ አንድ ብር ያልጠፋች ሴትዮ አሁን መቼ ለታ ነበር ሄደሽ ባስ ውስጥ የተሰረቅሽው ብር fair አይደለም እውነት ለመናገር።
እና ሊያዬ ይኸውልሽ ሀረግም እንግዲህ እርዳታ ልታደርግልሽ ነው፣ ቦርሳ ምናምን ልሰጥሽ ጉድ ጉድ እያለችልሽ ነው። እንግዲህ እንደምታየው ነው፣ ታውቂያታለሽ ጠንቅቀሽ። አብራችሁ በጣም ብዙ ነገር አሳልፋችሁ ነበር በሚዲያ ላይ ማለት ነው። ትተዋወቃላችሁ። ስለምታቅሽም ነው እንደዚህ mood ያዘችብሽ ማለት ነው። ለምን ውስጥ ውስጥ ሚስጥርሽን ለማያቅሽ እንዲህ ለብሰሽ እንደ ቀትር እንትን ለብሰሽ ለምትወጪው ሚዲያ እናቴ ብዙ በአረብ ሀገራትም በየተለያዩ ዓለማትም እንደዚህ ለብሰው ቢወጡ እንደዚህ ውብ ሆኖ እንዲሁም filter የሚሉት ነገር አለ። የካሜራ filter ፊትሽን አጽድተሽ ምናምን መግባት ቀላል ነው። ግን ያ አይደለም የሰው መለኪያ። እኔ ሰዎች የሰውን መለኪያ እንዲያደርጉት የምፈልገው ውበትን ወይም ደግሞ ውበት አላት ብለው ምናምን ሳይሆን አሁን እኮ በቴክኖሎጂ ረቆ እኮ እያያችሁ ነው አይደለ እንዴ? ካሜራ እንኳን የሚነሱት ሰልፊ ምናምን የሚነሱ ሴቶች ካያችሁ ሲፖስቱ አንድ አይነት ፊት ነው የሚሆኑት። አንድ አይነት ለምን no አንድ አይነት filter ነው የሚጠቀሙት። ፊት ማጽጃ ምናምን ምናምን size ምናምን አስተካክለው ስለሚነሱ ማለት ነው። ልክ ወደ ውጭ ሄዳችሁ ስታዩዋቸው ግን ይምታታባችኋል። በቃ ይሄኛው ቻይና ሰራሽ ነው፣ ቻይና ሰራሽ እህት አለሽ እንዴ ሁላ ልትሉ ትችላላችሁ። ስለዚህ በተቻላችሁ አቅም እንደዛ አይደለም። አሁን ብዙዎቻችሁ ሊያንሸው ብዙ ትወዷታላችሁ ምናምን፣ እኔም አልጠላትም፣ በትክክለኛው መንገድ አልጠላትም። ነገር ግን በማያገባት እንደ እርጎ ዝንብ ጥልቅ የምትለውን ነገር ግን አልወደድኩላትምም አልወደውም ማለት ነው። በዛኛው ቻናሌ ተሰረቅኩኝ ባልኩበት ሰዓት እሷ እሱን ላነሳውም አልነበረም። Okay ግን no ብዙ ብዙ አወራች፣ ግን አልነኳትም እሷን። ደሩ ዛረሩ በዙሪያ ጥምጥም ሄዶ በስልክ ስላወራት ብቻና እትትትትት ስላላት እሷ ዘላ ሄዳ እኔን መንቀፍ አይደለም። ከዚህና ከዚህ መስማት አለባችሁ። አሁን እኔ አንድ ሰው ሌባ ነው ምናምን የእህቶቻችንን ብር በልቷል ምናምን ነገር ሲሉኝ ፎቶውን ምናምን ሲልኩልኝ የመጀመሪያ መጠየቅ ትችላላችሁ። የመጀመሪያ ጥያቄ የእሱ ስልክ አላችሁ ወይ? እሱን አወራዋለሁ ምናምን። ከዛ በኋላ ነው ወደ ውሳኔ የምገባው። ከዛ ውጭ ግን ዝም ብለሽ እንዲህ ማርመጥመጥ ምናምን ምናምን አይደለም። ይሄ ለብር ብሎ መሯሯጥ ምናምን ጥሩ አይደለም ብዬ ነው የማስበው። ስለዚህ ከስራሽ ጀምሮ እዛ ምን እንደምትሰሪ የታወቀ ነው ተብሏል። ደላልነት ሰው ምናምን ታመጫለሽ ምናምን ምናምን በስንት ሺህ ብር ነው ያሉኝ። እንደውም የተነገረኝ እንደዛ ነገር ነው። በቀላል መምጣት የሚቻለውን እሱ አንቺ ጨምረሽ አምጥተሽ እንትን ትያለሽ። Okay እንበል እሱንም እንደውም ለምልክት እንዲሆንሽ ጉራጌው ባልሽ ጉራጌው friend ሽ እዛ በቤቱ ነው አሁን ቤቱ ላይ ነው የምትኖሪው፣ ቱርክ ማለት ነው። እሱ ቤት ነው የምትኖሪው። ሄዶ ኢትዮጵያ ቪዛው ተቃጥሎበት ብር ላኪልኝ እያለሽ እንደነበር ታውቂያለሽ። ግን አንቺ $2000 ተበድረሽ ዮኒ ማኛውን ለመቀበል ጉርሽር ጉድ ስትይ እንደነበር information ደርሶኛል፣ በውስጥ አዋቂዎች ማለት ነው። ዮኒ ማኛው ያኔ አንቺ ጋር የመጣ ጊዜ $2000 ተበድረሽ ምን ብለሽ እንግዲህ ከዛ በኋላ አሁን ጠፋኝ ብር ብለሽ ከቻላልሽም ለማጣጣት ማን እንደዚህ ምንድነው ስሙ በረዶ ይቆላልኝ በያለሽ። ዮኒ ማኛውን ለመቀበል $2000 ተበድረሻል አልተበደርሽም? ተበድረሽ ነው። ኬትም ኬትም ለቃቅመሽ ነው አይደለ ሪምቧ ስትይ የነበረው። እና እሱን ለመመለስ አሁን ሶሪያዎችን አንዴ ምን ድሃዎችን አንዴ እየጠቀሽ አንቺ የወደቀ ዛፍ ምንድነው መጥረቢያ ይበዛበታል እንደተባለው እንደዛ ነው። አንቺ በቃ በወደቀ ነገር ላይ መሯሯጥ ትወጃለሽ። ለምን እከክ ስለሆንሽ ስለማቅሽ ከድሮም ስለማቅሽ ገባሽ? እንዴት ብለሽ እንደመጣሽ ከሀገርሽም ታውቂዋለሽ። እንዴት ብለሽ ምን እዛም ደላላ በላኝ ብለሽ እሪምቧ ስትይ ነበር እኔ ጋር አይደለ? አሁንም ደግሞ እንደዚሁ ብር ጠፋኝ አልሽ። መጀመሪያ እናቴ $2000 ተበድረሽ ዮኒ ማኛውን የተቀበልሽ እንግድነት የተቀበልሽ ሰዓት ያኔ ነበር ይህንን ማሰብ የነበረብሽ። ድሃው ህዝብ ላይ አትጫወቱ። አጉል ዩቲዩብ ላይ እወጣለሁ ሚዲያ ላይ አለው ምናምን ብላችሁ ድሃው ህዝብ ላይ አትጫወቱ። Okay አትጫወቱ። እንዲህ ተበላው እንዲህ እኔ አይ የመጀመሪያ መግቢያ ላይ የተጠቀምኩት እኮ ወድጄ አይደለም። እንዲህ እያላችሁ ነው የምትርመጠመጡትና ድሃው አረብ ሀገር የሚገኙ መቼም የዋሆች ናቸው። ሊያየሽ እንረዳሻለን፣ አይዞሽ ምናምን no፣ እንደዛ እንዳታስበው። እውነቴን ነው። የሰው ልጅ ሚዲያ ላይ ሲወጣ ብቻ እሱ ነው ማለት አይደለም። ብዙ መሰሪ ሰዎች አሉ። ይሄ ከዛ ውስጥ ደግሞ አንዷ እችና እቺ ናት።
ሊያሾ እንደዛ ናት። እስኪ ከሀረግ ጋር እንግዲህ ምን ያህል ጓደኛ እንደነበራችሁ ይታወቀ ነው። ከስንት ዓመት በፊት እንግዲህ እናውቃለን። የምታውቁ ታውቃላችሁ መቼም። አሁን ይኸው mood ያዘችባት ብዙ ነገር አውርታለች።
ግን ሊያ እስከዛ ድረስ አንድ አመት ስትኖሪ አንድ ብር ያልጠፋች ሴትዮ አሁን መቼ ለታ ነበር ሄደሽ ባስ ውስጥ የተሰረቅሽው ብር fair አይደለም። እውነት ለመናገር እንግዲህ ተሰርቃ ብዙ ሰው አላየላትም። ምናልባት የኔ ከሷ ደግሞ የኔ በጣም ብዙ ሰው ተከታይ ስላለኝ
ለምን ታውቃታለች ውስጥ ሚስጥሯን። አሁንም ቢሆን በደላልነት እንደዚህ ያመጣሽ በህገ ወጥ መንገድ እንትን የምትይውን ስራ እየሰራሽ እንደገና ለዮኒ ማኛው መቀበያ ብለሽ $2000 የተበደርሽውን ንብር መልሺ። ምሽኖ እዚህ እንዳንቺ ቅምጦች ተቀምጠው እዚህ ስላዩሽ ብቻ ስራ የሌላቸው እንዳይመስልሽ። ሁሉም ስራ አላቸው፣ ግን ሰርተው እንለወጣለን ብለው እንጂ እንዳንቺ ለፍልፈው እናገኛለን ብለው አይደለም። እኔ አሁንም ቢሆን የዚች ልጅ ጥላቻ የለብኝም። ከድሮም ስለማውቃት ችግር የለብኝም። እኔ ሚዲያ ነው ሚዲያ ነው አለቀ። ግን እሷ በሚዲያ ስለዘረጠጠችኝ አልዘረጠጥኳትም። ነገር ግን አሁን ግን በጣም እንደዚህ ህዝብ ላይ መጫወት ተገቢ ነው ብዬ አላስብም። ስለዚህ ይሄንን ነው የምልሽ ሊያ፣ ሊያ እረፊ። የምሰራውልሽ ቪዲዮ ላይ እንኳን ወስጄ አጥቤ እንዳላሰጣሽ ብያለሁ አይደለ? ብዙ ነገሮች information ኖች ደርሰውኛል። ሳልዘረግፋቸው ክብርሽን ጠብቀሽ ተቀመጪ። ይሄ ህዝብ ላይ አትጫወቺ። ምንም ብር አልጠፋብሽም። ቢጠፋብሽም ራሱ የተበደርሽውን ለማጣጣት ነው። የዮኒ ማኛውን $2000 ተበድረሽ የተቀበልሽውን እንደዛ ሀረኬት ስታደርጊ የነበረውን ማለት ነው። ስለዚህ ብዙ ነገሮች ስለደረሰ እኔ ጋር ክብርሽን ጠብቂ፣ አታስመስይ። እኔ አስመሳይ ሰው አልወድም። እኔ አብዛኛውን የሚከተለኝ የሚያስመስል ሊሆን አልፈልግም። በቃ እንዲህ ነው የምናገረው፣ ቀጥታ ቀጥታ ነው፣ በቃ አለቀ። ከዛ ውጭ ግን እኔ እንዲህ ነኝ፣ እኔ ብር ጠፋኝ ምናምን፣ ይሄ አያስኬድም፣ አያስኬድም፣ አያስኬድም። እሺ ይህንን ልል ነው የገባሁት ማለት ነው። በዚህ ጉዳይ ላይ እመጣበታለሁ ከ information ጋር። ለምን መሰላችሁ? ሚዛናዊ የሆኑ please፣ እንደዚህ ሰው ስትሰሙ እንደዚህ ምናምን ሚዛናዊ የሆናችሁ አንድ ሰውን ስለምትከተሉ ብቻ ለሱ ነው የምቆረቆረው ምናምን አትበሉ። የሚዲያ ሰው ጓደኛ የለም የለም። ነገ ይዘረጥጥሻል። እያያችሁ ነው አይደለ? ብዙዎች ስለ አረብ ሀገር መጀመሪያ ይጀምሩ ይጀምሩ ይጀምሩና እህቶቻችን ምናምን ይሉና ልክ follow ኣቸው ወይም ደግሞ subscribe ኡ እልም ብሎ ሲሄድላቸው አሪፍ ሲሆን መሳደብ ይጀምራሉ፣ መጨፍጨፍ ይጀምራሉ። ስለዚህ የሚዲያ ሰው ጓደኛ የለም። ለእውነት ብቻ ቆሙ። እናንተ ተመልካች አይደላችሁ? እኛ እዚህ ሚዲያ ላይ አይደለን ወጥተን የምናወራው? እናንተ ደግሞ ሚዛናዊ ለመሆን ሞክሩ እንጂ ይሄ እንዲህ ነው እንዲህ ነው አትበሉ። እኔ ከነ ማስረጃው ላመጣላችሁ እችላለሁ። $2000 ለዮኒ ማኛው መቀበያ ብላ ተበድራ እንደነበረ ከነ ማስረጃው ነው የደረሰኝ። $2000 ማለት ነው። እሱን ተቀብላ እንደዚህ አረኬት ለማድረግ ማለት ነው። አሁን ተመልሳ ብር ዶላር ጠፋኝ ምናምን ሶሪያዎች ናቸው ነው አይባልም። ነውር ነውር ነው። ዛሬ ችግር ቢጥላቸው እነሱ ላይ ወስደሽ አታላኪ። Okay፣ ይሄንን ነው የምልሽ። አትይኝ፣ ስነ ስርዓት አትይኝ፣ አትይኝ። በቃ ይሄ ነው እውነታው፣ ይሄ ነው። አዎ በቃ ስነ ስርዓት እንከባበር። ተናግሬያለሁ ማለት ነው። ስለዚህ ይሄንን ነው የምላችሁ። በተረፈ በሁለተኛው አሁን ቪዲዮ ለመምጣት የምፈልገው ደግሞ ምንድነው፣ ሁለት አበሾች እዚህ ቤሩት ላይ ሁለት አበሻ ወንዶች ደፈሩኝ ብላ ኢትዮጵያ መንታ ልጅ የወለደችው ችግር ውስጥ ገብቻለሁ ምናምን ብላ ሚዲያ ላይ የቀረበችው ስለሷ ልጅ ብዙ ነገር ማለት ይቻላል፣ ግን በጥቂቱ መምጣት እፈልጋለሁ። መጀመሪያ ቤሩት ነው ወይ? እውን ቤሩት ነው? ለምን ቤሩት ነው? እኔ 10 ምናምን ዓመት የኖርኩት እዚሁ ነው። እንግዲህ አስቡት፣ አውቀዋለሁ። ይሄ ነገር በፍጹም ተከስቶ የማያውቅም በወንዶች ምናምን። እኔ እንጃ፣ እኔ ይሄንን ነገር ለመቀበል አልችልም። ልጅቷንም ላናግራት እፈልጋለሁ፣ አናግራታለሁ ደውዬ ብያለሁ። የትና እንዴት ለምን ከእርዳታ ባሻገር የህግ ከለላም ሊኖርላት ይገባል። እቺ ልጅ እውነት በሁለት ወንዶች እንደዚህ ያንጓተቱኝ አማርኛ ነው የሚያወሩት ምናምን no እሱ ቃላቶች ምናምን ሚዛናዊ የሆኑ ምላችሁም ለዚህ ነው። ችግሯን እንደ ችግሯ ለችግርተኝነቷ ደራሽ መሆን አለብን፣ እንደርስላታለን። ነገር ግን ስም በማጠልሸት ምናምን ባይሆን ደስ ይለኛል። ለምን ህግ ከለላ ያስፈልጋል። እዛ ቦታ ላይ ለምንድን ነው ህግ ቦታ ያልሄድሽው? በኮሮናው ነው ደግሞ የሄድኩት ብለሻል። ኤምባሲስ እንዴት አልጠየቀሽም? ኤምባሲ እነዛ ልጆች ጓደኞቼም መጥተው ሆስፒታል ወሰዱኝ ምናምን ምናምን፣ በቃ እነሱ ናቸው treat ያደረጉኝ ምናምን፣ ከዛ 5 ወር ሰራው ምናምን ብለሻል። እነዛ ያስቀመጡሽ ሰዎች እንዴት እንክሰስ አላልሽም? ወይም ደግሞ እንዴት ልትጠይቂ አልቻልሽም? እውን ተደፍረሽ ከሆነ ማለት ነው። ስለዚህ እንደው የህግ አካል ባትሄጂ ኤምባሲ ሄደሽ መናገር ትችይ ነበረ።
ስለዚህ አሁን መጥቶ እንደዚህ ቤሩት መቼም ትንሽ ሀገር ናት። ካርታ ላይ ሂዱና እዩዋት። ከማንም ሀገር ያነሰች ትንጥዬ ሀገር ናት። እዛች ሀገር ላይ ማን ማን እንደሆነ ይተዋወቃል። ስለዚህ አንቺ መናገር ያለብሽ በስም ጥቀሻቸው፣ አብረሽ አይተሻቸዋል፣ ኖረሻለም እንግዲህ። ስለዚህ ንገሪን ስማቸውን፣ ያኔ እናወጣቸዋለን ጎትተን በህግ የሚጠየቁበትን። እንዲሁም ደግሞ ለልጆቻቸው ሁለት አይደሉ የደፈሩሽ፣ ሁለት አይደሉ አንዳንድ ታከፋፊያቸውና ተቆራጭ እንዲያደርጉ ማድረግ ነው። አለቀ። ይሄ ነው እውነታው። ስለዚህ ዝም ብሎ እንትን ማለት ተገቢ አይደለም ብዬ ነው ማሰበው። በዚህ ጉዳይ ላይ እመጣለሁ። ሚዛናዊ ሆናችሁ ብቻ ስሙኝ፣ ማንኛውንም ቪዲዮ እኔ ጋር ስመጣ ስታዩ ማለት ነው። ስለዚህ ይህንን ነው ልላችሁ የምፈልገው። ሊቾ ከጓደኛሽም ከሀረግም ተቀበይ፣ ስጦታ አለሽ፣ ከኔም ደግሞ ስጦታ አለሽ። ምን ልስጥሽ? በመድኃኒዓለም ያ ሰው ባለው ነው መቼም። ምን ልስጣት? ምን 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 ይሰጣት? በቃ አስቤበት እልክልሻለሁ ያለውን ነገር። በቃ አብሽር፣ አታለቃቅሺ። GoFundMe ወይም ደግሞ ያው ለደሩ ስትከራከር ያልነበር እንዴ? ደሩ እስኪ ደሩ የት ነህ እንዴ? ምን ሆነ ነው ወዳጅ እንደዚህ ተከፍታ? GoFundMe ምናምን ተሯሯጥ እንጂ አሜሪካ አይደል እንዴ ያለው? ብርቃችሁ አይደለም GoFundMe መቼም። ያላ ዳይ ወደ ስራ፣ ወደ GoFundMe። ይሄ የፈረደበት ህዝብ አለ፣ መጫወቻ ህዝብ እየወሰደ ይከታል። ለማን ለምን እንዴት ወዴት የለም ጥያቄ። ለማንኛውም በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።